ማሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኔ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የሴት ጀግና አገር ገባች። እኔ የሴት ጀግና ብያታለሁ። በጣም ጀግና ናት። በቃ ስራ ማለት እንደዚህ ነው። ስራ እንደዚህ ነው። እኔ ተመቸችኝ፣ ከምንም በላይ ተመቸችኝ። ተምሳሌት ናት። ብዙ ትምህርት ታስወስዳለች። ሰኢድ እናታናዱኝ እንደው በአንድ ቀን ለእናንተ ልግቢ አራት ታገባለሁ። የሱመያ መልስ እንደው በፈለግ አምስት አግባ የሚል መልስ ይመስላል። ወላ እዩ ረሰችው ሰራችው። እዩ ምን ሰረች? እሱ ነው ሰራ። ጥፋት አጥፎ እሱ ነው። በሀዩም ጋር የሄደበት ጥፋቱን እሱ ነው። ምክንያቱም እንዴት ነው ባለትዳር ሆኖ ይሄን ያክል ጭንቅላት ይዞ ቀለበት ይዞ ተንበርክኮ መጠየቅ እንደው በእስልምና ራሱ አይፈቀድም ተንበርክኮ መጠየቅ ማለት ነው። ይሄም ጥፋት ራሱ ነው። እሷም ረሰች አለ እሱ ራሱ የሰራውን ረሳ። እና እንከታተል ሱመያን፣ እውነቴን ነው የሚላቸው። እኔ በጣም በተደጋጋሚ ነው ያየሁት ነበረው።
ብዙም አልቆየም፣ ቶሎ ነው የወረድነው፣ ግን ደካክሞናል። ለማንኛውም ይህን ይመስላል።
አላህ ይጠብቅሽ ከና ልጆችሽ።
በጣም ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ ሰላማችሁ
የተመቻችሁ like እኔንም like ያደረጋችሁ
ወደ ኢትዮጵያ ገብቻለሁ ማለት ነው።
እሷን የምትወዳት እኔ እወዳታለሁ።
ሁላችሁም ዱዓ ስላደረጋችሁ በጣም ነው የማመሰግነው። ላገዛችሁኝ በዱዓ በሁሉም ነገር በጣም አመሰግናለሁ። አሁን ኢትዮጵያ ውስጥ ነኝ ማለት ነው። ስለዚህ አሁን ኢትዮጵያ ውስጥ የትም የትም ሳልሄድ እንግዲህ ቤት ልገዛ እየሄድኩ ነው። የት ነው የምገዛው? ምን አይነት ቤት ነው የምገዛው? ለእናንተም ይጠቅማችኋል ብዬ አብሬ እንግዲህ የት ቦታ እንደሚሄድ አሳያችኋለሁ ማለት ነው። ተከተሉ።
በድጋሚም እንኳን ደህና መጣሽ።
እንኳን ደህና ቆዩ።
እንግዲህ በስልክ ካሁን በፊት አውርተናል ያሉትን ነገር detail information ሰጥቼሻለሁ። ስለዚህ በአካል ለማየት ነው የመጣሽው። ጥሩ። እንግዲህ ሞላ ዲኤምሲ real estate stock manager ነኝ። ስለዚህ እንደነገርኩሽ እንግዲህ ዲኤምሲ ከአሁን በፊት ለ3 አስርተ ዓመት በላይ በኮንስትራክሽን ዘርፍ የሰራ ትልቅ ድርጅት ነው እና ሐዋሳ፣ አርባ ምንጭ፣ አዳማን ሙሉ ከተማውን የገነባ ዲኤምሲ ነው። ከድሬዳዋ እስከ ለቡ ባቡር ጣቢያ፣ ከአርባ ዩኒቨርሲቲ አካባቢ ያሉትን ያው በኮንስትራክሽን ዘርፍ አብዛኛውን ሰዓት ይታወቃል። ትልቅ ድርጅት ነው። አሁን ደግሞ ወደ አባይ ግድብ የመንገድ ፋውንዴሽኖችን እየሰራ ያለው ዲኤምሲ ነው። እንግዲህ አንቺም እንግዲህ ወደዚህ ትልቅ ድርጅት join አድርገሻል። ለምን የሚገኘው location ኑ ለቡ መብራት አካባቢ ነው። እዚህ ጋር 65 395 ካሬ ያረፈ gated compound መንደሮች ናቸው። እንግዲህ ለተመልካቾችሽ ለ audience ኦችሽ እንግዲህ አንቺ የምታስተላልፊያቸው መልዕክቶች እያንዳንድ building ኦች አምስት አምስት ሊፍት አለ፣ አምስት የልጆች መዋኛ ገንዳ አለ፣ ዘመናዊ ኤሌክትሪክ መሙያ ጣቢያ አለ። የምንጠቀመው ደግሞ ዘመናዊ ቴክኖሎጂ ነው። ይሄ formwork ቴክኖሎጂ የሚባል ማለት ነው። Formwork ቴክኖሎጂ
እየሰማችሁ እየሰማን
3 ሳምንት ውስጥ ሙሉ slab እየሞላ እና መጨረስ እንችላለን ማለት ነው። ስለዚህ እነዚህ ደግሞ በጣም የተለመዱ ሳይሆኑ modernized ዱባይ standard design ናቸው ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታዎች አሉ። ቅድመ ክፍያ ከ8% ጀምሮ ነው። ያንም ባንቺ ለመጡ ለተወሰኑ ሰዎች ነው ማስተናገድ የምንችለው።
እንግዲህ እኔን አክብረ ደግሞ እንደዚህ አይነት አስተያየት ስላደረግ በጣም አመሰግናለሁ። እንግዲህ ይህን ቪዲዮ ያያችሁ መታችሁ ማናገር
ሞላ ማናጀር ብለው ቢመጡ ያሉትን information መውሰድ ይችላሉ።
እሺ፣ እና በጣም አሪፍ ናቸው። በጣም ደስ ይላል አቀባበላቸው፣ በጣም ነው ደስ የሚለው።
ጥሩ። ያው እንግዲህ ከቅድመ ክፍያ ከ432 ሺህ ጀምሮ አለ። ባለ አንድ መኝታ ቅድመ ክፍያ 432 ሺህ ነው። ባለ ሁለት መኝታ 760 ሺህ አካባቢ ነው። ባለ ሶስት መኝታ ደግሞ 910 ሺህ ብር ነው። ስለዚህ አንቺ decide ያደረግሽው ባለ ሶስት መኝታውን ነው ማለት ነው፣ 910 ሺህ ብር ነው። ስለዚህ እሱ ነው አንቺ የመረጥሽው።
የሰራተኛ ክፍል አለ፣ store፣ kitchen፣ laundry፣ ሳሎን እና balcony፣ master bedroom common bath ያላቸው የልጆች ጋር ማለት ነው። እነዚህን ያካተቱ ናቸው። ቪላ design quarter concept ያላቸው ናቸው። አፓርትመንቶቻችን በጣም modernized ናቸው። Compound ነው። Compound መሆኑ ምንድነው ጥቅሙ? ማንም ዘሎ የሚገባበት አይደለም። ለ safety ልጆች እንደፈለጉ የሚውሉበት ጥበቃ ያለው ነው። በዙሪያውም ደግሞ green area፣ እነዚህ የምታያቸው ምንድን ናቸው? Green area እና ቅጣት አለበት ማለት ነው ድርጅቱ።
እሺ፣ ይሄ ምንድን ነው አሁን እያንዳንዱ ሰው ስንት parking ነው ያለው? ቤት አንድ ሰው ቤት ሲገዛ ማለት ነው።
እንግዲህ እነዚህ basement 5 ወደታች የተሰራ ስለሆነ እያንዳንዱ ሰው ሁለት ሁለት parking አለው። ስለዚህ ሁሉም የሚገናኙበት የ building ኦች ናቸው። በዚህ ውስጥ ነው መዋኛ ገንዳ building እና building ተገናኝተው እየተሰሩ ያሉት ማለት ነው። ስለዚህ አንድ ሰው አንድ ቤት ሲገዛ ሁለት parking አለው ማለት ነው።
እያንዳንዱ ሰው ማለት ነው። ይህን ቤት የገዛ በሙሉ
Parking ሁለት ሁለት parking አለ። ውስጥ basement parking አለ፣ ውጭ area ቦታ እንዳለ ለዛ ነው። ስለዚህ ሁለት parking አለው ማለት ነው።
በጣም አሪፍ ነው።
ስለዚህ ይመስላሉ።
አሁን ከቤቱ ጋር ነው እሺ፣ ይህም የሚያልቀው አንድ ላይ ነው የሚያልቀው ከቤቱ ጋር እኩል ነው የሚያልቀው ማለት ነው። ቤቱን አሁን 3 አመት ከምናምን ብለኛል አይደል? ቤቱ አልቆ ስረከብ ሁሉም ይህም ያልቃል
ሙሉ ነው የሚያልቀው። አንዱ ሰው እየኖረው አንደኛው building ላይ መቆርቆር ምናምን መረብ
እንግዲህ ሱመያ ጋር ገብታ የቤት እመቤት ሆናለች። DMC Real Estate አታበላሽ እንግሊዝኛውን በሉኝ። እንደዚህ ሆናለች። ማሻአላህ አላህ ይጨምርላት። እኔ በሷ በጣም ብዙ ነገር ነው ተማርኩት። ምክንያቱም እኛ ራሳችን እኔ ለበል እንጂ እኔ ራሴ ከተጎዳው በኋላ ነው የተማርኩት። ያልተጎዳችሁ ደግሞ በዚህ መማር ትችላላችሁ። እንዴት ሆናችሁ ብራችሁን መያዝ እንዳለባችሁ፣ እንዴት ሆናችሁ ራሳችሁን መቻል እንዳለባችሁ፣ የልጅም እናት ብትሆኑ ምንም አይነት ስራ ይሁን መስራት አለባችሁ። ለምን ራሳችንን ለማቆም ማለት ነው። አንደኛ ሴት ልጅ ልጅ ከወለደች በኋላ ከቤተሰብ ከባሏ ጋር ግጭት ሲፈጠርባት ዝም ብላ እንደዚህ የረገጣት እንደዚህ ሲጎዳት ስትጎዳ የምትኖረው ለልጇ ብቻ ብቻ ሳይሆን ወጥታ በምን ትገባለች? ወጥቼ በዚህ ወጥቼ በምን ይገባለው? የተጎዳውም ቢሆን ልጄን እያየው ሊኖር ብላ ነው የምትኖረው። ገባችሁ? እሷ ብቻ አይደለም የምትጎዳው። እሷ ስትወጣ ልጅም ከሆነ ይዛ ነው የምትወጣው። ልጅ ከእናት መነጠል አይቻልም። ስለዚህ እሷ ብቸኛ የራሷን ብቻ ነፍስ ቢሆን እኮ ችግር የለም፣ ትጎዳ ትሄዳለች። ስትጎዳ በአንድ ቤት ስትጎዳ አትኖርም። ግን እሷም ተጎድታ ልጇንም ጎድታ መኖር ስለማትፈልግ ብትጎዳም እዛ ቤት ውስጥ ትኖራለች ማለት ነው። ምክንያቱም ወጥታ የት ለመሄድ ይዛ ወጣችውን ልጅ ምን ልታበላ፣ ምን ልታስጠጣ፣ በምን ልብስ ልትገዛለት፣ መማር አለ፣ ማስተማር አለ፣ ብዙ ነገር አለ ማለት ነው። እናት ሆናችሁ ታውቃላችሁ። በዚህ ምክንያት ነው አንድ ሴት ልጅ በትዳሯ ስትጎዳ የምትኖረው ማለት ነው። እንደዚህ ተመቻችቶላት ራሷን ችላ የሰራች የደበቀች by the way ግዴታ አይደለም። ሴት ልጅ ከሰራች ብሯን መያዝ ራሷ መብት ነው። ማንም እንትን ባልሽ ማን ምንም ሆኖ ምንም ቢያደርግሽ አብረን የሰራን ነው ግዴታ ነው አምጪ እንካፈል የሚልሽ ባል የለም። ቢልም ራሱ የመስጠት ግዴታ የለብሽም። አብራችሁ መስራት ያለባችሁ ትሰራላችሁ። ማስቀመጥ አለብሽም ማስቀመጥ አለብሽ። እሱ ደግሞ በተለይ ለቤት ጣራ የሌለው ቤት ምን ይባላል? ስለዚህ እሱ ነው ግዴታ የእኛን እንትናችን መሸከም አለበት ማለት ነው። መያዝም አለበት እሱ ነው። በተለይ እንደዚህ እሱ የማይችል ደረጃ ከሆነ ማገዝ ትችላለች ሴት ልጅ ማለት ነው እንጂ ግዴታ አይደለም።
ግዴታ አይደለም። ወደን ፈቅደን ተጋግዘን መኖር ግዴታችን ነው። የውዴታ ግዴታም አለብን። ያለበለዛ ደግሞ እንደዚህ የአረብ ሀገር ተቀምጣችሁ በየወሩ ምንዛሬ ስንት ነው ብሎ አጣርቶ ምንዛራችሁ ስንት፣ እሷ እዛ ቤት ቁጭ ብላ እየሰራች የእሷን እንትን ደሞዟን ተቆጣጥሮ ገና ወሯ 28 29 ሲደርስ ደውሎ የሚጠይቅ አለ። እንደዚህ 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 ይላል ማለት ነው። የሌለውን የባጠ ቆጡን አውርዶ ይነግራታል። ከዛስ እሷ በዚህ ያክል ልክ ያለው ብትለው ማለት ነው። አረ ደሞዝ እንትን ምንዛሬ እኮ እኔ እንደዚህ ነው እኮ የዚህ ሀገር እንደዚህ ነው፣ እኔ ደውዬ አጣርቻለሁ። ምን ማለትሽ ነው? ብሩን ቀንሰሽ ነው? አስቡት እስቲ የሰራችውም የደከመችው እሷ የሚቆጣጠረው እሱ፣ ወሯንም የሚቆጥረው እሱ ነው። ገንዘቧንም የሚቆጥረው እሱ ነው። ለምን ጎድላ እንዲያትሄድበት ማለት ነው። እንደዚህ አይነት ባሎች ካሉም መጠንቀቅ አለባችሁ። እሷም ራሷም ማቆም እንዳለባት፣ ራሳችን ማቆም እንዳለበት ነው እኔ የተሰማኝ ማለት ነው። እኔ በቃ በግልጹ ዝም ብለን ለቤተሰብ ብቻ መኖር ሲሆን ለራሳችን መኖር እንዳለብኝ ተሰማኝ። በቃ ከተጎዳውም በኋላ ቢሆን ማለት ነው። ዛሬ ማረፈደም ኢንሻአላህ የተሻለ ቀንና የተሻለ ጊዜ ይኖረኛል ብዬ አስባለሁ። እናንተም ያበረታታችሁኝ subscribe አድርጉኝ፣ like አድርጉኝ። ማስተካከል ያለበት ነገር ካለ ደግሞ በ comment አሳውቁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ ልቤን የሰበረኝ ቪዲዮ አለ። እስቲ እናንተ የተሰማችሁን በ comment አሳውቁኝ።
ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም እንኳን መራቅ ደጇ አያምርሽም።
لا ما في سمك. سمك.